እንግዲህ ያንን ትልቅነት እድሜን ከጨረስኩ በኋላ ለዋና ለዳርማር ዋናው ቡድን መጫወት ጀመርኩ። አለ እድሜ ነው እንግዲህ ዋናው ቡድን ገብቼ መጫወት የነበረው። ከዛ በኋላ በ1900 ተማሪዎች ግርግር ስንት ረብሻ ተነሳ። አሁን ከእንግዲህ ትምህርቴም ከ elementary ጨርሼ secondary high school አዲስ ከተማ ልዑል መኮንን ነው በእኛ ጊዜ የሚባለው ልዑል መኮንን ትምህርት ቤት ነው የገባው። ዘጠነኛ እዛ ነው የገባሁት። እዛ እያለሁ እየተመላለስኩ ለልዑል መኮንን ለትምህርት ቤትም ተመርጬ መጫወት ጀመርኩ። የ secondary school ማለት ነው። ከኔ ጋር እናስቻለው ደሴ ጥሩ ጥሩ ልጆች ነበር፣ የመርካቶ ልጆች፣ ሰላማዊ ውቅያኖስ የሚጫወቱ እዛ የምንማር ልጆች ለትምህርት ቤቱ መጫወት ጀመር። እንዲህ ያልን እንትን ስንል አንድ የተማሪዎች ረብሻ ተነሳ። በ1964 ነው 60 I don't know ስንት ዓመተ ምህረት እንደሆነ አላውቅም። ትምህርት ቤት ተዘጋ። ትምህርት ቤት ሲዘጋ አስራት ዳፍላ የሚባል መብራት ኃይል ተጫዋች ነበር። እኔ ሰፈር ነው የነበረው። ሉቻኖ እሱን እንደውም አስራት ጎበዝ የመሀል ሜዳ ተጫዋች ነው። ጆሜትራ ይሉታል ቅጽል ስሙን። ኳስ ረጅም ኳስ ይሰጥ በጣም ኃይለኛ ነበር እና እሱን ድሬዳዋ ይዞት ይሄዳል። ሉቻኖ አይቶት እሱ ለመብራት ኃይል ይጫወት ስለነበረ እኛ ዳርማር ነው የሚጫወተው፣ ታች ነው አንደኛ ዲቪዚዮን ሁለተኛ ዲቪዚዮን የምንባለው ጫካ ውስጥ ነው የምንጫወተው። አባሲዮኔ፣ ሌሎች ሌሎች በየትምህርት ቤቱ ሜዳ ነው። ግን እንደዛም ሆኖ ይመለከቱሃል። በጣም የሚገርም እዛ ከመድረሴ በፊት ትዝ ያለኝ C ውስጥ ስጫወት ከጊዮርጊስ ጋር ዳርማር C እና ጊዮርጊስ C ተገናኘን። መጫወታችን የነበረው ሴንት ጆሴፍ ትምህርት ቤት ነው እና ጋሽ ይድነቃቸው ጨዋታ ያይ ነበር ቁጭ ብሎ መጥቶ ያያል። C ቡድን A ቡድን የትም ቦታ ሲሆን መጥቶ ያያል። እዛ ስንጫወት ቆንጆ ቅጣት ምት አገኘሁና ቆንጆ ቅጣት ምት ስመታም ጥሩ ነበረ፣ ሾቴ ጥሩ ነበረ። ጎል አገባው ጊዮርጊስ ላይ ዳርማር ያለው
ተበቀልክ።
አሁን ጋሽ ይድነቃቸውም ጨዋታውም ቆንጆ ጨዋታም ጥሩ ስለነበረ ቁመቴ ደግሞ ቀጭን ሆንኩና ረዘምኩ። ጋሽ ይድነቃቸው ይሄ ሽማግሌ ያለ እድሜው ነው ከእነዚህ ጋር ገብቶ የሚጫወተው ብሎ ሲናገር የቡድን እንትኖቼ ሰምቷል። ኧረ እሱ ልጅ ነው ምናምን ብለው እንትን ሲሉት አይ አልመሰለኝም አልመሰለኝም፣ ቆይ እስኪ ሲወጣ እንመለከተዋለን እናየዋለን ብሎ ጨዋታ አለቀ። ነስወጣ ና አንተ አለኝ፣ ጠራኝ። ሲያየኝ ትንሽ ነኝ ቁጥም እነ ስዩም ነፍሱን ይማርና ስዩም ይሄ እኮ ከእናንተ ያንሳል፣ እንደው ከሱ የመታውን ኳስ ከሱ እግር የሚወጣ አይመስልም፣ በዚህ ይሄ እንዴት ያገባባቸዋል ብሎ እንትን እንዳለ ጎበዝ አይዞህ በርታ ጥሩ ነው አለኝና እንዳበረታታኝ አትረሳኝም እሷ የልጅነት። ከዛ በኋላ ጋሽ ይድነቃቸው ጀርባዬን መታኝ፣ አሻሻኝ ማለት እንዲህ ነገ በርታ ጎበዝ ጎበዝ ስላለ ነክቶኛል፣ እንዳትነኩኝ ነክቶኛል እንዳትነኩ ያልኩት የማይረሳኝ ነው። ከዛ እንዳልኩ ያው አስራት ዳፍላ ሄደ። እሱ ሄደና ሉቺያኖ ተጫዋቾች ይፈልግ ነበር። የተጫዋች አሰልጣኝ ነበር ሉቺያኖ የጥጥ ማህበር እና ተጫዋቾች ይፈልጋለሁ ምናምን ሲለው ካሳሁንና እኔን ይጠቁማል። ካሳሁንን ይጠርና ይሄዳል። መጀመሪያ አሁን ዳርማሮች እኔን አንለቅህም አሉኝ። ፈርም ያለው አንለቅህም አሉ። ድሮ ክለቡ ካለቀቀ እድሜ ልክ በቃ ትጫወታለህ፣ አንድ አመት መቆየት አለብህ እዚሁ አሉ።
እዛው ነው።
ምንም አማራጭ ስለሌለኝ አንድ አመት ቆየ። ከአንድ አመት በኋላ እንሰጥሃለን አሉ። ኧረ ኑሮዬን ቤቴ ቤት እናቴ ከእናቴ ጋር ነው የምኖረው፣ ችግረኛ ልጅ ነኝ ምናምን ብዬ ብለው በፍጹም እምቢ አሉኝ። አንድ አመት እንደምንም ቀረው። ከአንድ አመት በኋላ መልቀቂያ ወረቀቴን ሰጡኝ። አሁን አስራት አግኝቻለሁ ወረቀቴን፣ በቃ ና ዝም ብለህ አለ ብቻ ይምጣ ብለዋል አለኝ። እሺ አልኩኝ። ያው ድሮ ድሬዳዋ 10 ብር ከ20 ነው። አንድ ሻንጣ ይዤ እናቴን ተሰናብቼ በ10 ብር የያዝኳት 15 ብር ነች። ማታ ነው፣ በማታ ባቡር ነው የሄድኩት። ጠዋት ነው የምትገባው ድሬዳዋ እና ጠዋት ድሬዳዋ ገባሁ። 10 ብሬን 10 ብር ከ20 ከፍዬ ባቡር ጣቢያ አስራትና ሉቻኖ ይጠብቁኛል። አስራት ሉቻኖ ካሳኑ ነው። በኋላ ያው ሉቻኖን በጨዋታም ስለምናውቀው ስለማውቀው አስራት እንትን አለ አየና ሉቻኖ ትንሽ ሆንኩበት ገባ ስለማያቀኝም ስላየኝ ተጠራጠረኝ። ሆቴል አሳረፉኝ። ሆቴል የሚባል አረፌ አላውቅም። ኡጋዴን አንበሳ የሚባል ሆቴል ነበር ድሬዳዋ number one ሆቴል። እዚህ ነው የምታርፈው አሉ። እዚህ ውስጥ እንዴት እቀመጣለሁ ብቻዬን? እንደ ብቻዬን እንዴት እቀመጣለሁ ከእናንተ ጋር? ውጭ አድሬ አላውቅም። ከእናቴ ተለይቼ አላውቅም። አላድርም አልኳቸው። ኧረ እባክህ እደር፣ ምንም አትል፣ እኛ እኮ ቤታችን እዚህ ነን፣ መተን እናያለን አለ አስራት አለ። እሱ ሉቻኖ እዛ እኔ እከፍላለሁ ሂሳቡን በቃ አንተም ብሎ ሄደ። በግድ ከአስራት ጋር ተጨቃጭቀን አደርኩ፣ ሆቴል አደርኩ። ጠዋት መጥተው ቀሰቀሰኝ። ምንም መተኛት አይብለው እንዲህ ቁጭ ብዬ ነው ያደርኩት ማለት ትችላለህ። ከውጭ አድሬ ያለ እና ጠዋት መጥቶ ቀሰቀሱኝና ቁርስ እንብላለ። ቁርስ በላን። ወደ ልምምድ ሜዳ እንሄዳለን። ጥጥ ማህበር ልምምድ ሜዳ መኪና ትራንስፖርት አለ። በሱ ተሳፍረን ሄደን በጣም የሚገርም መኪናው ትራንስፖርት መኪና ይሄ እቃ መጫኛው አግዳሚ ወንበር ክፍት ነው። የትልቅ መኪና እንደ ሲኖትራክ አይነት ነገር ሆኖ ትሬንታ ኳትሮ ምናምን የሚሉት መኪና እንጨቱ አግዳሚ ወንበር አለ። እዛ ቁጭ ብለናል። ቁጭ አልን። ኋላ አንድ ሽማግሌ መጡ። ሽማግሌ ሲመጡ ብድግ አልኩኝ። ወንበር ልለቅ ነው። ለካስ እዛ እንደዚህ መካበር ነው። ምን አባክ ሆነ የምትነሳልኝ አለኝ። ሽማግሌ አልኩ፣ ደነገጥኩኝ። አለ የድሬዳዋ ሰደው አቀመሱኝ። ሄጄ እኔ አክብሬ ነው የተነሳሁት። ለካ ዝም ብለህ ነው ቁጭ የምትለው። መጀመሪያ ያዘ ተነሳ። በኋላ ዝም አልኩና ልስደበው ይሄን ሰውዬ አልኩና ልስደበው፣ ታላቅ ሽበት አለ አስራት ዝም በል በቃ ባህል ነው ምንም ነገር እንዳትናገር አለኝ። እሺ ብዬ ስድቤን ጠጥቼ ወንበር ላይ ቁጭ ብዬ ሄድኩ። ደረስኩ እና ልምምድ ሜዳ ከነሱ ጋር ሰራው። አሁን እኔ ዳርማር የነበረን ጊዜ ጫማ ላስቲክ ጫማ አይደለም ይዤ ሄድኩት፣ ቆዳ ነው ከስሩ። አሁን እንዲህ አይነት ጫማ የለም፣ ቆዳ ነው ከስሩ። ቆዳ ላይ ታኬታው ነገር በሚስማር ነው የምትመታው።
እሺ።
በሚስማር ጥርሷ ቆዳዋ እንትን ትልና ትቆረጥ ትቆረጥና ትደራረብና እንደ እንትን ጎጥ ትሆናለች። እንደዚህ እሷ በሚስማር ነው የምትያያዘው ቆዳዋ ከዋናው እንትኑ ጋር። ያንን ጫማ ነው ይዤ ሄድኩት። ዳርማር ይሰራ የነበረው ያንን ጫማ ነው። እሱን ይዤ ሄድኩኝ። ሌሎቹ ልጆች አንዳንዶቹ የኔ አይነት ጫማ ያደረጉ አሉ፣ ቆዳ እዛም ድሬዳዋም ብያለሁ። አንዳንዶች ላስቲክ አድርገዋል። ላስቲክ ጫማም አለ ማለት ነው አልኩኝ። እኔ ያንን ጎማ እኔ ያቺ በቆዳ ነው አይለመድኩት። አሁን ቆዳው ምስማሩ ይወጣና ዘልቆ እግርን ውስጥ እግርን ሁሉ ይወጋል። ወቅቶ ምን አይሰማንም። አንተ በእኛን ጊዜ ጨዋታ መጫወትን ነው የምታየው። መጨረሻ ላይ ነው እግርህ ካልሲን ስታይ ደም አለ ምን አለ፣ ያው ደማችን ጠራርገን ነው እንትን የምናደርገው። እዛ training ሰራው። በዛ በቆዳ ጫማ መሬቱ ደረቅ ስለነበረ በጣም ቀጠቀጠኝ፣ አልተሰም እንትን አለኝ እና እንደምንም ጨርሼ ወጣሁ። አሁን ሉቻኖ የጥጥ ማህበር የ C ቡድን final ዋንጫ ደርሷል። ብዙ ጊዜ የሚያሸንፈው የሲሚንት ቡድን ነው፣ ሸመንተሪያ የሚሉት የ C ን ዋንጫ የሚወስደው እሱ ነው። Final ጥጥ ማህበርና ሸመንተሪያን የደረስ ነው። ብዙ ጊዜ ይደርሳሉ። ብዙ ጊዜ የሚያሸንፈው ያ ነው። አሁን C ተጫወት ግባና አለኝ። እኔ ለ A ትጫወታለህ ብሎ ነው አስራት ያመጣኝ። ገባ ሲነግረኝ C ተጫወት ሲለኝ እዛም ዳርማርም C እንደገና እዚህም C በጣም ተናደድኩና ምንም አስራት ሞክር፣ አይዞህ ተጫወት እና ለአንተ ሊያይ ፈልጎ ነው ምናምን አለኝ። እሺ አልኩና ገባሁና ተጫወትኩ። በጣም ጥሩ ነበርኩ። ይገርማል። ቡድኑ 2-0 ነው መሰለኝ፣ 2-0 3-0 አሸንፈን ዋንጫ ወሰደ። እኔ በጣም ጥሩ ነው፣ ምንም ጎል አልገባም። ጥሩ ነበር ያስኩላቸው የነበረው። ህዝቡ በሙሉ የኔ ቲፎዞ ሆነ። የድሬዳዋ ህዝብ ከየት መጣ? የት ሰፈር ልጅ ነው? የድሬዳዋ
እዛው የድሬዳዋ መሰልካቸው።
ከየት ሰፈር? አይ እንደዚህ እንደዚህ ከአዲስ አበባ ነው የመጣው ሲሉ ይሄማ መሄድ የለበትም ይቀራል፣ መሄድ የለበትም ማለት።
ይቀራል አሉ።
ሉቺያኖም አየና ዋንጫ ጨዋታዬን ተመለከተና በቃ ከዛሬ ጀምሮ ዋና ቡድኑ training የምትሰራው፣ ወደ ታች አትወርድም፣ መፈልግ አይነት ሰው ነው አለ። ከዛ በቃ ወደ ዋና ቡድን ልምምዴን ጀመርኩ፣ ጨረስኩ። እዛ ዋና ቡድን ውስጥ ጌታቸው ገብረ ማርያም እዚህ አሁን ያለው እሱ ነበር ኋላ ተከላካይ ሆኖ የሚጫወተው። ያስቸግር ትንሽ ከአሰልጣኙ ጋር አለመግባባት ይፈጠራል ይመስለኛል። ሉቺያኖ በቃ ያንን ቦታ እንደሚሸፍንለት 100% እርግጠኛ ነበረ። ከዛ ጌታቸውን የሆነ ዲሲፕሊን ጉድለት ይመጣል ይመስለኛል፣ አስገባኝ ጨዋታ ላይ። በጣም ጥሩ ሆኜ ወጣሁ። በፊት ሉቺያኖ ምን ብሎኛል? ይሄን ሰውዬ መብለጥ አለብህ ከዚህ ሰውዬ።
አሳይቷል።
አሳየ እንትን። እኔ ደግሞ ምን አደርግ ነበር? ፉክክር አይደለም። ሁል ጊዜ training ሰራ ከጌታቸው ኋላ ነው የምሆነው።
ታያለህ።
አዎ፣ ሲሮጥ ከሱ ኋላ ነው የምሮጠው። እያንዳንዷን ነገር የማየው የእሱን እንትን ነበር የምከተለው የነበረው። ጥሩ ተከላካይ ነበረ። ኋላ እሱን አሳረፈው፣ እኔን አስገባኝ። ያችን ቦታ በቁጥጥር ያሰራኩ። እሱም ከዛ ቀን ጀምሮ ወደ ስራው ቁጭ ወንበር ላይ ነበር። ከወንበሩ በኋላ ወደ ስራው ገብተረ ያንን ቦታ ወሰድኩበት። የእሱን ቦታ ላይ ነጠቅኩት። ከዛ በኋላ በቃ ቋሚ ተጫዋች ሆንኩኝ በድሬዳዋ በጥጥ ማህበር። እዛ እንዲያውም መጨረሻ አመት ከአመት በ63 ጀርኩኝ 64 መጀመሪያ ላይ ወዲያው national team ተጠራው። National team ተጠራው። እንግዲህ እንዲህ እያልኩ ሂደት ቀጠለ።
ሂደት ቀጠለ።
የሚገርምህ የእኔ ሊያሰልጣኝ እንደሆነ ያነሳሳኝ ሉቺያኖ ነው። ሉቺያኖ በጣም ጎበዝ አሰልጣኝ ነው። በጣም የሚገርም የእሱ የሚሰጠው ሞራል፣ የሚሰጠህ ትምህርት፣ የሚሰጠህ ስልጠና፣ የሚመክርህ ምክር ወደ ስፖርቱ እንድትገባ ያደርግሃል። እኔም ምንድነው በቃ ኳስ እንትን ስል የእሱን ፈለግ መከተል አለብኝ፣ እንደ ሉቺያኖ መሆን አለብኝ ብዬ የእሱን እንትን ማሰብ ጀመርኩኝ። እና የሚያሰራን የሚሰራው ነገር በተጨማሪ እንዲያርግ ስራ ብሎ ይሄዳ ይሰራል። የሚሰጥህን ስራ በትክክል እሰራለሁ። እንደገና በተጨማሪ ደግሞ ጎበዝ ለመሆን ራሴን ለማስተካከል ቤቴም እሰራለሁ። እንዲህ እያልኩ ኳስ ስተው በቃ አሰልጣኝ ነው መሆን አለበት የሚለኝ የመጀመሪያ ስሜት የሆነ ተነሳሽነቴ በሱ ነው። ከዛ በመቀጠል አቶ ይድነቃቸው ምን ይለን ነበር? National team ሆነን ስንመጣ አሰልጣኝ መሆን የምትችሉት እናንተ ናችሁ። ኳስ ተጫውታችሁ ስላለፋችሁ በደንብ አሰልጣኝ መሆን ትችላላችሁ። ስለዚህ የተለያዩ ትምህርቶች ሲመጡ መካፈል አለባችሁ፣ መማር አለባችሁ፣ ስልጠና መውሰድ አለባችሁ እያለ ሁልጊዜ ይነግረን ነበር። የሉቺያኖም ጭንቅላቴ ውስጥ አለ፣ ትነቃቸው ወይ ትነቃቸው እንትን ጭንቅላቴ ውስጥ አለ። ስለዚህ በቃ national team ስመጣ የእሱ ቃል ሁልጊዜ ስላለ ይመስለኛል በ1970 ዓመተ ምህረት ይሁን 71 ዓመተ ምህረት አንድ የሆነ ኮርስ መጣ። Basic course ነው። ተጫዋች ሆኜ ማለት ነው። አዲስ አበባ ከመጣ በኋላ ነው እሱን ኮርሱን ወሰድኩ። ያንን ኮርስ መውሰድ አለባችሁ የሚል አላማ መውሰድ አለብኝ የሚል ፍላጎትና አላማው ስላለኝ የእነዚህ የሁለት ሰዎች ደግሞ ምክርና ወደ አሰልጣኝ እንድትገባ መንገዱን የጠረጉልህ እየነገሩ ስለሆነ ዝም ብዬ ተጫዋች ሆኜ ኮርሱን ወሰድኩኝ። ጀማሪ ኮርስ ጀርመናዊ ነው የሰጠው። ትዝ ይለኛል እዚህ ኢትዮጵያ ውስጥ 15 ቀን መሰለኝ፣ 15 ቀን ለ20 ቀን እየተመላለስኩ ቤት ሆነ እየተመላለስኩ ጊዮርጊስ ኮርሱን ወሰድኩኝ። የመጀመሪያ ኮርስ እንግዲህ ስወስድ ከዛ በኋላ ይህን ኮርሱን ወስጄ ተጫዋች ነኝ። አንዳንድ ጊዜ ልጆች ቡድኑ warming up ማስደረጋቸው አስደርገን ይላል እሰራለሁ። ከዛ በተጨማሪ ይሄ ሰራተኛ ቡድን አለ እንደው መይሰማን የሚያወዳድራቸው የሰራተኛ ቡድን አሰልጣኝ ሆንኩ እና መጥቶ ማነ መጀመሪያ ያነጋገረኝ ዋንዛ እንጨት ሞዝቮልድ ይባላል። ዋንዛ እንጨት ፋብሪካ ሰፈሬም እዛው አካባቢ ስለሆነ ጥሩም ተጫዋች ስለነበርኩ እንድታሰለጥን ብሎ ጥያቄ መጣ።